ሰላም ጤና ይስጥልን፣ እንደምናላችሁ። እንኳን በሰላም ወደ ሼፍ መስ አዲስ YouTube channel መጣችሁ እንላለን። ዛሬ በድንገት ተከስቻለሁ። ይህንንም ያደረኩበት ምክንያት ያው ኑሮ በአሜሪካ ታውቁታላችሁ፣ ትንሽ busy፣ ነገር ግን እንዴት ጤፍ እንጀራን ጋግረን መብላት እንችላለን እቤታችን ለምትሉ ሁሉ መልስ ይዤ ነው የመጣሁት። እንደ ከዚህ በፊቱ እንደምታስታውሱት የዛሬ 4 ዓመት ገደማ ሼፍ መስ የሚል ቻናል እንደነበረኝ አስታውሻችኋለሁ። ባለፈው በተለያየ ምክንያት እሱ ተዘግቷል account ኡ። አሁን መጥቻለሁ። ዛሬ ማሳያችሁ አጠር ባለ ሁኔታ ጤፉን እንዴት አቡክተን በተለያየ ሁኔታ ነው የምናቦካው። ነገር ግን ዛሬ አንድ ነው ማሳያችሁ እንዴት አቡክተን በስንተኛው ቀን አብሲት ጥለን በስንተኛው ቀን እንጋግረዋለን የሚለው እንድንማማር ነው። እንዳላችሁበት ሀገር ይወሰናል። እኔ ቀደም ሲል የነበርኩት የዛሬ 4 ዓመት ገደማ ታስታውሳላችሁ፣ አሪዞና ፊኒክስ ነበርኩ። አሪዞና ፊኒክስ ደግሞ ሙቀቱ ከ100 እስከ 120 እንደነበረ ታውቃላችሁ። Still እንደዛ ይመስለኛል። ነገር ግን አሁንም ባለሁበት state ሙቀት ነው። So የምጠቀመው እስከ መቼ ምን እንደሆነ ላሳያችሁ ነው። የሚገባበት ምንም ነገር የለም። ጤፍ ዱቄት፣ ማቡኪያችን፣ ማዞሪያችን አለቀ። So አሁን የምናደርገው ምንድነው? ይኸው በንጹህ የታጠበ ማቡኪያ ሳህን አለን። ማቡኪያ ሳህናችን ላይ ዱቄታችንን እንጨምራለን። እኔ ለክቻለሁ። ለእኔና ለቤተሰቤ at least 2 ሳምንት የምንበላው እንጀራ ነው ይሄ። ያው በመሀል የተለያየ ነገር እዚህ አሜሪካን ሀገር ውስጥ ይበላል። ስለዚህ ይሄንን ጤፍ ዱቄት ጨምራለሁ። ይሄው እንደምታዩት ነው። ዛሬ ማሳያችሁ በደረቁ አብኩተን፣ ለምን አብሲት የለውም፣ sorry እርሾ የለንም። ስለዚህ ለመጀመሪያ ጊዜ ስለሆነ ምንም አይነት እርሾ የለውም። እርሾ መበደር አያስፈልገውም። እቃችሁ ብቻ ንጹህ ይሁን፣ እናንተ ንጹህ ሁኑ። Just መታጠብን ይጠይቃል። ከእንቅልፍ እንደተነሳችሁ ብታቦኩት እኔ እንጀራው እንጀራ ይሆናል ብዬ አላስብም። ይቅርታ፣ ያደግኩት ከንጹህ አያቴ ጋር ነውና ያው እንደምታውቁት ነው። ማቦካው እንዳየሩ ጸባይ ነው ስላልኳችሁ ለብ ባለ ውሃ አይደለም፣ በጣም ባልቀዘቀዘ ውሃ ጋር ነው ማቦካው። ለምን ያለሁበት state ሙቀታማ ነው። እንደዛ እናደርጋለን። በደረቁ ነው የምናቦካው። አቦካኩን ላሳያችሁ። ትንሽ ጉልበት ይፈልጋል፣ ትንሽ መታሸት አለበት እና በተለይ ባሎች ሚስቶቻችሁን ጤፍ በማቡካት ብታግዟቸው ብዬ መክራለሁ። መንበላው አብረን ስለሆነ ተጋግዘን እንድንሰራ በዚህ አጋጣሚ ጋብዛለሁ። Please ወንዶች፣ please ወንድሞቼ ሚስቶቻችሁን አግዙ። የሌለ ነገር እንዳናስብ፣ kitchen ለምን ወንድ ልጅ ገባ ብላችሁ እንዳትሉ። እንበላ የለ እንጠጣ የለ፣ please ሚስቶቻችንን እንርዳ፣ የምር እንርዳ። ፍቅራችንን የመግለጫ እንደውም አንደኛው part ነው ብዬ አስባለሁ። እኔ ከተሳሳትኩ እታረማለሁ። ወደ ስራችን let's go። ይሄው የምጠቀመው ንጹህ ውሃ ነው እንደምታዩት። So ምንም ነገር የሚገባበት ነገር የለም ብያችኋለሁ። በቅርቡ በ YouTube ቻናሌ እንዲሁም በ TikTok በቀጥታ live ገብቼ አብረን እናቦካለን፣ አብረን ጋግራለን፣ አብረን እንከትፋለን፣ አብረን እንሰራለን። ከቤተሰቦቻችን ጋር አብረን yummy የሆነ ምግብ እንበላለን። Okay guys፣ በቃ ጉልበት ይፈልጋል። በደንብ አድርጋችሁ እሽት አድርጉት። ወደፊት ሌላ ሌላ ነገር ሞክራለን። ለምን ጤፍ ብቻ እንበላለን? ጤፉን ትንሽ ሩዝ ብንጨምርበትስ የሩዝ ዱቄት ምን ይሆናል? ለምን ኢትዮጵያ እያለሁ አስታውሳለሁ ቤተሰቦቼ የተወሰነ ነገር ጨምሩ ነበር። አብሽን የመሰለ ነገር ትንሽ ይጨመርበታል። ማሽላ ይሁን ዘንጋዳ የሚባል ነገር እንደዚሁ ይጨመርበታል።
ለበረከት ይሁን ለምናምን አልፎ አልፎ እንደዚህ ሲያደርጉ አውቃለሁ። ሌላ ግን እርሾ ወይም ደግሞ ሊያፈላው ኩፍ ሊያደርገው ይችላል የሚባል የሚገባ ነገር የለውም። እንደምታዩት በቃ ያሸሁት ነው። ትንሽ ጉልበት ይጠይቃል። ሚስቶቻችንን ካላገዝን ጥሩ አይን ያለው እንጀራ ለመብላት ትንሽ ይከብዳል ብዬ አስባለሁ። እና ባለቤቴ ቆማ በቀረጻ እየተባበረች ነው እና ምን እንደምትል ወደፊት እሷ interview ታደርጉልኛላችሁ። ስለተገናኘን በጣም ደስ ብሎኛል። እንደምታዩት አላቅም ለተወሰነ ደቂቃ ጉልበቴን አሽቸዋለሁ። ያው እኔ በልምድም በምን ያህል መጠን ውስጥ ያለ ነገር ምን ያህል አቅም ይፈልጋል፣ እንዴት መቅጠን አለበት፣ እንዴት መወፈር አለበት የሚለውን ነገር ስለማውቀው ብዙ አይቸግረኝም። ግን ለእናንተ ለማስተማር ወይም ለመማማር ስለሆነ አሁን ይበቃዋል። በቀጥታ የማደርገው እጄ ላይ ይህንኛውንም እጄን በመታጠብ ያለውን ሊጥ ወደ እቃው መመለስ ነው። እንደምታዩት መለስኩ። ከዛ በኋላ እጄን በንጹህ ውሃ አለቃለቃለሁ። በጎን ለምን የእጃችን እጣቢ መግባት አለበት ብዬ አላስብም። በጣም sensitive ነው፣ እንደሚታሰበው አይደለም። ቀላል ነው ለሚሉ ሰዎች ቀላል አይደለም።